ምንድን ነው ግን ይህ ሁሉ ሐዘን? በዚህ ደረጃ ማዘን ምንድን ነው? أما قال الله عبادي عبادي من تقرب إلي شبرا تقربت إليه ذراعا ومن تقرب إلي ذراعا تقربت إليه باعا ومن أتاني يمشي أتيته هرولة። በስንዝር ስትቀርቡኝ በክንድ ቀርባችኋለሁ፣ በእርምጃ ወደ እኔ ስትመጡ በሩጫ ወደ እናንተ እመጣለሁ እያለ ለምንድን ነው ይህ ሁሉ ሐዘን? ادعوني أستجب لكم፣ ጠይቁኝ እቀበላችኋለሁ። لئن شكرتم لأزيدنكم፣ ካመሰገናችሁም ደግሞ ጨምርላችኋለሁ እያለ ለምንድን ነው ይህ ሁሉ ሐዘን? لا تحزن إن الله معنا።
ሰላም አለይኩም ወረሕመቱላሂ ወበረካቱ። አንድ አያ ላስታውሳችሁ። አላህ ስብሓነሁ ወተዓላ በአንድ አያ ላይ ምን ብሎ ይናገራል? ፈለማ ነሱ ማ ዙኪሩ ብሂ፣ ያኔ እነሱ የታዘዙበትን ነገር እንዲያስታውሱት የታዘዙበትን ነገር ቢማዕና በሰላት፣ በቁርአን፣ በዱዓ፣ በምናምን ያንን ነገር እንዲያስታውሱትና እንዲሰሩት የታዘዙበትን ነገር በረሱ ጊዜ፣ ፈለማ ነሱ ማ ዙኪሩ ብሂ፣ ከአላህና ከመልእክተኛው ዓለይሂ ሰላቱ ወሰላም በራቁ ጊዜ ማለት ነው። እነዛን ሰዎች የራቁትን ሰዎች ምን አረግናቸው ነው የሚለው አላህ። አጠፋናቸው፣ ጩኸት ለቀቅንባቸው ምናምን ላ አይደለም፣ እንደዛ አይደለም የሚለው። ፈታሕና ዐለይሂም አብዋበ ኩል ሸይ፣ የሁሉንም ነገር መንገድ ከፋፈትንላቸው፣ ዱንያውንም ከፈትንላቸው፣ ሪዝቅ ሰጠናቸው። ሐታ ኢዛ ፈሪሑ ቢማ ኡቱ፣ በሰጠናቸው ነገር ባገኙት ነገር በጣም ደስተኛ እስከሚሆኑ ድረስ enjoy ማድረግ ሲጀምሩስ أخذناهم بغتة። አስታውሱ፣ አሁን ያላችሁበት ደስታ መሰረቱ ከአላህና ከመልእክተኛው መንገድ በመራቅ የመጣ ከሆነ it's a big warning።
ለምንድን ነው የምንቸኩለው? فلماذا تستعجلون? ለምንድን ነው የምንቸኩለው?
طريق طريق تئب فيه آدم وناح لأجله نوح ورمي في النار خليل واضطجع لذبح إسماعيل ونشر بالمنشار زكريا وذبح سيد حاصر يحيى وقاس در أيوب وزاد بكاء داود وعالج أحد محمد صلوات ربي وسلامه عليه بكثير أنواع من الأذى فبماذا تستعجلون؟ ነቢዩላህ አደም ከጀነት ተባረዋል። ሰይድና ኑህ 1000 ዓመት ተጣርተዋል። ሰይድና ኢብራሂም ወደ እሳት ተወርውረዋል። ነቢዩላህ ኢስማኤል ራሳቸውን ለእርድ አቅርበዋል። ነቢዩላህ ዘከርያ በመጋዝ ተመግዘው ተገድለዋል። ነቢዩላህ ያሕያ ጭንቅላታቸው ተቆርጦ ለአንዲት بغاية من بغاية اليهود ሀዲያ ተሰጥቷል ጭንቅላታቸው። ነቢዩላህ ዩሱፍ ጉድጓድ ውስጥ ተከተው በባርነት ተሽጠው ታስረው ተገርፈዋል። ነቢዩላህ ዳውድ በለቅሶ ጨርሰውታል። ነቢዩላህ አዩብ 18 ዓመት በበሽታ አሳልፈዋል። ሐቢቡና አልሙስጠፋ ሰለዋቱ ረቢ ወሰላሙ ዐለይህ ብዙ መከራ፣ ብዙ ችግር፣ ብዙ አዛ ደርሶባቸዋል። ያንን ሁሉ መከራ፣ ያንን ሁሉ ችግር፣ ያንን ሁሉ አዛ ለምን ትቸኩላላችሁ ብለው ነው ያሳልፉት።
فلماذا تستعجلون؟ ألا إن نصر الله قريب። የአላህ እርዳታ ቅርብ አይደለም? ለምንድን ነው የምንቸኩለው? እሺ አብሽር አብሽር።
ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ ጁምዓ ነው። አንድ ጊዜ እንደተለመደው ጁምዓችን ያማረ እንዲሆን ቀናችንን በሰለዋት እየጀመርን አንድ ደስ የምትል ሐዲስ ልንገራችሁ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ቁረይሾች ጋር አንድ በጣም የሚታወቅ በትግል የሚታወቅ ጠንካራ የሆነ ሰውዬ ነበር። እሱ ጋር ሄዱና ምን አሉት? ለው ሰራዕቱከ ወሳራዕቱከ ሀል ቱእሚኑ ቢላህ አሉት። እንደው ብታገልህና ትግሉን ደግሞ ባሸንፈ በአላህ ታምናለህ አሉት። ሰውየው በጣም የታወቀ ታጋይ ስለነበር ትልቅ ጉልበት ስለነበረው በጣም ገረመውና ይሄንን አሁን የተናገርከውን ቁረይሾች ሲሰበሰቡ ሰው ፊት ታወራዋለህ አላቸው። ከዛ በኋላ ቁረይሾች ተሰበሰቡ። ከዛ ሰውየው ለነቢዩ ሰለላሁ ዐለይሂ ወሰለም አሁን የተናገርከውን ድገም አላቸው። ረሱል ሰለላሁ ዐለይሂ ወሰለም ለው ሰራዕቱከ ወሳራዕቱከ ሀል ቱእሚኑ ቢላህ አሉት። ብታገልህና ባሸነፍህ በአላህ ታምናለህ አሉት። በል ትግሉን እንጀምር ተባለ። ሰዎች ተሰብስበዋል። ትግሉ ተጀመረ። ከዛ ነቢዩ ሰለላሁ ዐለይሂ ወሰለም አንድ ጊዜ ነቅነቅ አረጉትና ብድግ አርግደው አፈረጡት። ከዛ ሰውየው አላመነም። ቆይ ቆይ አንዴ ይደገም ይደገማል።
ሁለተኛ ተደገመ። አሁንም ነቅነቅ አረጉትና ብድግ አድርገው አፈረጡት። ሶስተኛ ጊዜ ይደገማል። ሰውየው አላመነም። ረሱል ሰለላሁ ዐለይሂ ወሰለም በደንብ ነቅነቅ አድርጉና ከፍ አድርገው በደንብ መሬት ላይ ለቀቁት። ሰውየው እዛው በተኛበት አሽሀዱ አን ላ ኢላሃ ኢለላህ ወአሽሀዱ አነ ሙሐመደን ረሱሉላህ አለ። ሰለዋቱ ረቢ ወሰላሙሁ ዐለይሂ። ሰላም አለይኩም ወራህመቱላሂ ወበረካቱ። ዛሬ በጣም አንድ ያስገርመኝ ሐዲስ ልነግራችሁ ነው የመጣሁት። Like እና follow እያደረጋችሁ ጀምሩ። قال النبي عليه الصلاة والسلام: لو أن أحدكم يهرب من رزقه كما يهرب من الموت፣ ከእናንተ መካከል አንዳችሁ ልክ ከሞት እንደሚሸሸው ከዱንያ ወይም ደግሞ ከሪዝቁ ቢሸሽ ኖሮ لأدركه رزقه كما يدركه الموت፣ ልክ ሞት አሳዶ እንደሚይዘው ዱንያም እሱን አሳዳ ትይዝ ነበር አሉ ነቢ ዓለይሂ ሰላቱ ወሰላም።
ያ ሰላም።